የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በግንባታ ላይ ይገኛል። የፓርኩ መገንባት ለአርሶ አደሮች መልካም ዕድልን ይዞ መጥቷል። አርሶ አደሮቹ ከአቮካዶ የምግብ ዘይት ማቀነባበር ላይ ለተሰማሩ ሳልቫዶ ለተሰኘ ፋብሪካ ምርቶቻቸውን ማቅረብ ጀምረዋል። በሲዳማና ጌዲኦ ዞኖች የሚገኙ አርሶ አደሮች ፓርኩን ታሳቢ ያደረገ የግብርና ምርቶችን እንዲያመርቱ ስልጠና ተሰጥቷቸዋል። በግብርና ሰርቶ ማሳያዎችን በቶሎ የሚደርሱ የተሻሻሉ ፍራፍሬዎች እየተባዙም ለአርሶ አደሮች ተደራሽ ይደረጋል። የበንሳ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መለሰ ሽጉጤ።
በ2 ዓመት አቮካዶ ምርት እንዲሰጥ አዳቅለን በሰዋን በተለያዩ ባለሙያዎች እያዳቀልን ወዲያውኑ አሁን ኢንዱስትሪ ፓርክ ምርቱን እንዲያቀርቡ አርሶ አደር በ2 ዓመት የሚደርስ ምርት ስለሆነ እሱን እየሰራን ያለ ነው። በስፋትም እየገባን ያለበት ሁኔታ ነው አለ።
የፓርኩ መገንባት ለወጣት ትዝታ ተሰማና ለወጣት መለሰ ለመሳሰሉ ለአካባቢው ወጣቶችም የስራ ዕድልን የፈጠረ ሆኗል።
ስራ ተብሎ ተጨናነቅን ነበር ነው የምንኖረው። አሁን ግን እግዚአብሔር ይመስገን ስራ አግኝተን ስራ እየሰራን ነው። Green area ይኸው አበባ መኮትኮት ነው። ይኸው ሳሩ እንትን እያለ ነው በቅሏል። አሁን ደግሞ ልናስረክብ ነው።
ወጣት ያልባሌን ቦታ የማሳለፍ ነገር ይስተዋል ነበረ። ግን በአሁን ሰዓት ላይ በአንድ ከማህበሩ ስር ካሉ ልጆች ወጣቶች ውጪ ከወጣት ውጪ የሆኑ ሰዎች ራሱ በአሁን ሰዓት ላይ ሌላው ራሱ የስራ እድል አግኝቷልና።
የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ የፓርኩ መገንባት ለአካባቢው ማህበረሰብ ጭምር የስራ ዕድል ተጠቃሚ ማድረጉን ይገልጻሉ።
የእያንዳንዱን ኪስ ይነካል። የአርሶ አደሩን ኪስ፣ አርሶ አደሩ ማሳ ሲጫን ትራንስፖርተር፣ ተሽከርካሪ አገልግሎት የሚሰጡ ጫኝና አውራጅ፣ ከፍተኛ ባለሙያ እስከ ዝቅተኛ ባለሙያ ድረስ ብዙ ሰው እንጀራ ይበላበታል።
በተለይ በፓርኩ ውበትና አረንጓዴ ልማት ላይ ወጣቶች በማህበር ተደራጅተው መሰማራታቸውን ገልጸዋል።
ፓርክ ከ60 ሄክታር በላይ አረንጓዴ ልማት አለው። እዚህ ላይ ይህንን ለትላልቅ ኮንትራክተሮች አንሰጥም። ይህንን ስራ ለአካባቢ ወጣቶች ነው የምንሰጠው። ዛፍ ተከላውንም ሳር ተከላውንም እንክብካቤውንም ጭምር የአካባቢ ወጣቶች እንዲሰሩ ነው የሚፈለገው። በዚህ ስራ ላይ ብዙ ማህበራት ተሳትፈዋል። አሁን እስካሁን 36 የሚጨመሩ ማህበራት አሉ። በማህበር አደራጅተን ስልጠና ሰጥተን site ላይ ስራውን እንዳያችሁት እየሰሩ ነው ያሉት። ይሄ አጠናክረን እንቀጥላለን።
ፓርኩ ሙሉ በሙሉ ምርት ማምረት ሲጀምር ለበርካታ ዜጎች የስራ ዕድል እንደሚፈጥርም ነው ዋና ስራ አስፈጻሚው የሚናገሩት።
ሰራተኛ ከፍተኛ ባለሙያ፣ መካከለኛ ባለሙያ፣ ዝቅተኛ ባለሙያ ይፈልጋል ፓርኩ። Food science ላይ የጨረሱ ልጆች፣ ሎጂስቲክ ላይ የሰለጠኑ ልጆች፣ park operation ላይ፣ park management ላይ፣ ፋብሪካ production manager ኦች፣ እነዚህ ላይ ባለሙያ በብዛት መዘጋጀት አለባቸው። እዚህ ላይ ከፌዴራል መንግስት ጋር እየሰራን ያለ ነው።
ፓርኩ በሙሉ አቅሙ ምርት ማምረት ሲጀምር ለ400 ሺህ ዜጎች የስራ ዕድልን እንደሚፈጥርም ነው የተገለጸው።